ከንቲባው ከቦምብ ጥቃት ተረፉ። የትግራይ ክልላዊ ጊዜያዊ አስተዳደርና የኮማንድ ፖስት አመራር አባል የመቀሌ ከንቲባ አቶ አታክልቲ ኃይለ ስላሴ ከቦምብ ጥቃት መትረፋቸውን አስታወቁ። ከጥቂት ደቂቃዎች በፊት በስልክ ያገኘናቸው አቶ አታክልቲ ስለተፈጠረው ሁኔታ ሲናገሩ በመቀሌ አንድነት ክፍለ ከተማ ህዝባዊ ስብሰባ ጠርተን ነበር። የጥሩ መንፈስ ከህዝቡ ጋር ስንወያይ አረፈድን። 5 ሰዓት ሲሆን ቁርስ ለመብላት ማዕበል ሬስቶራንት አመራን ያሉት ከንቲባው ቁርስ ጨርሰው ወደ መኪናቸው ሲገቡ ከመኪናው ፊት ቦምብ ተጠምዶ ኖሮ ፈነዳ። በፍንዳታውም የመኪናው ፊት ሁለት ጎማዎች ተፈናጥረው በኃይሉ ሲወጡ መመልከታቸውን የገለጹት ከንቲባው የመከላከያ ሰራዊት ልዩ ኮማንዶ ጥበቃዎችም አቶ አታክልትን አውርደው በፍጥነት ከአካባቢው መሄዳቸውን ጠቁመዋል። በፍንዳታውም የሬስቶራንት ዘበኛ ፍንጣሪ እንደመታው ሲታወቅ መኪናው ላይ ቦምብ ሲጠመድ ዘበኛው ምን ይሰራ ነበር የሚለው አጠያያቂ በመሆኑ የክልሉ ጥበቃ ኃይል ዘበኛውን ተባባሪ ሳይሆን እንዳልቀረ ጠርጥሯል። ቦምቡን ያጠመደውና የከንቲባውን የመግደል ሙከራ የጁንታው ኃይል መሆኑ አያጠያይቅም ያሉት የክልሉ ኮማንድ ፖስት ኃይል አባላትም ቦምቡን ያጠመዱት ጁንታዎቹ ያሰማሯቸው በቁጥጥር ስር መዋላቸውን አስታውቋል። ስለ ጉዳይም ያናገርኳቸው አንድ ከፍተኛ የጦር አዛዥ ጁንታው ወደ አሸባሪነት መውረዱን የዛሬ የሙከራ ድርጊት ያስረዳል ካሉ በኋላ በቅርብ ጊዜ የቀሩትም የጁንታው ሽርፍራፊዎች አመራሮች ለቃቅመን እንይዛለን ወይም እርምጃ እንወስዳለን ብለዋል። አዎ፣ ቀሪ ካንሰሮች ይወገዳሉ። አክቲቪስት ታማኝ በየነ ስዩም ተሾመ ላይና ሙክታሮቪች ላይ በደረሰው ጥቃት ጥብቅ መልእክት አስተላለፈ። ሰላም ለሁላችሁም ይሁን። የኢትዮጵያ ጉዞዬን እያጠናቀቅኩ ነው። ባለሁበት ጊዜም በስዩም ተሾመና ሙክታሮቪች ላይ የደረሰውን ድብደባ በመስማቴ በአንድ ወዳጄ አማካኝነት አፈላልጌ አግኝቻቸዋለሁ። አዎ፣ በሚያሳዝን ሁኔታ ተደብድበዋል። ግን ለምን? ግን ለምን? ማንንም የማንንም ሀሳብ በጥይት ሆነ በዱላ ማስቆም አይችልም። ዛሬም ይህንን ያልተማሩ ጉልበተኞች በእነዚህ ኢትዮጵያውያን ወንድሞቼ ላይ ያደረሱት ድብደባ ሁላችንንም እንድንፈራ ለማድረግ ነው። በግልጽ የምንነግራችሁ ግን ከስዩምና ሆነም ከሙክታሮቪች የሰማሁት እኔም የማረጋግጠው ኢትዮጵያዊነት በእናንተ ዱላ ቀርቶ በጣሊያን የመርዝ ጋዝ አልተሸነፈም ብሏል። ትግሉ ይቀጥላል። ምርጫ ቦርድ በእስር ላይ ያሉት የባልደራስ አመራሮች በእጩነት መመዝገብ በፍርድ ቤት ሂደታቸው ላይ ተጽዕኖ ያሳድራል አለ። የኢትዮጵያ ብሔራዊ ምርጫ ቦርድ ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ወይንም ባልደራስ በከፍተኛ ፍርድ ቤት ላቀረበው ክስ ዛሬ ሰኞ መጋቢት 20 በችሎት ፊት ምላሽ ሰጠ። ቦርዱ ዛሬ ላስቻለው አንደኛ የምርጫ ጉዳዮች ችሎት በሰጠው ምላሽ በሕግ ከለላ ስር ያሉ የባልደራስ እጩዎች ለምርጫ መመዝገብ የማይችሉባቸው ሁለት ምክንያቶችን አስረድቷል። የባልደራስ አመራሮች ለምርጫ በእጩነት ቢመዘገቡም በቀጥታ ያለመሳተፍ መብት ስለሚኖራቸው በሌላ ችሎት እየታየ ባለው የተከሳሾች የፍርድ ክርክር ሂደት ላይ ተጽዕኖ ይኖረዋል ሲል ቦርዱ በዛሬው ችሎት መግለጹን የባልደራስ ፓርቲ ጠበቃ አቶ ሄኖክ አክሊሉ ተናግረዋል። ምርጫ ቦርድ አመራሮችም ለምርጫ እንዳይመዘገቡ የኢትዮጵያ የምርጫ ሕግና የምርጫ ቦርድ መመሪያ ይከለክላል በሚል ተጨማሪ ምክንያት ማቅረቡን አክለዋል። ኢትዮጵያ፣ ሱዳንና ግብጽ ወደ ወታደራዊ ግጭት ያመሩ ይሆን? በታላቁ ህዳሴ ግድብ ዙሪያ ስምምነት ላይ መድረስ ያልቻሉት ኢትዮጵያ፣ ግብጽና ሱዳን በተለያዩ ከቅርብ ጊዜያት ወዲህ የቃላት ጦርነት የደራ ይመስላል። አልፎም የሱዳን ጦር የግዛቴ አካል ናቸው ያላቸውን የኢትዮጵያ አርሶ አደሮችን ስፍራዎችን የነበሩ ለም የድንበር አካባቢ ቦታዎችን ተቆጣጥሮ የድንበር ፍጥጫ ተከስቷል። በቅርቡ ሱዳንና ግብጽ የጋራ ስምምነት ደርሰዋል። ስምምነቱም ከወታደራዊ ስልጠናም አንስቶ እስከ ምጣኔ ሀብታዊ ትብብር የሚዘነጋ ነው። ጠቅላይ ሚኒስትር አብይ አህመድ ማክሰኞ መጋቢት 14 2013 ዓ.ም በተወካዮች ምክር ቤት ቀርበው በተለያዩ ጉዳዮች ላይ ማብራሪያ በሰጡበት ወቅትም ካነሷቸው ነጥቦች አንዱ የህዳሴ ግድብ ጉዳይ ነው። ኢትዮጵያ ግብፅንም ይሁን ሱዳንንም የመጉዳት ፍላጎት የላትም። ሆኖም ግን ጨለማ ውስጥ መኖር አንፈልግም። የእኛ መብራት እነሱን የሚጠቅም እንጂ የሚጎዳ አይደለም ያሉት ጠቅላይ ሚኒስቴሩ የታላቁ ህዳሴ ግድብ ግንባታ ሁለቱን ሀገራት በማይጎዳ መልኩ መገንባቱ እንደሚቀጥል አስረድተዋል። ለመሆኑም ሶስቱ ሀገራት ከሌላው ጊዜ በተለየ ወደ ከረረ ወደ ውዝግብና ፍጥጫ መግባታቸው ለምንድን ነው? ዋነኛው ምክንያትስ የህዳሴ ግድብ ይሁን? ሱዳን በድህረ አልበሽር መቀመጫቸውን ለንደን ያደረጉት የምስራቅ አፍሪካ ጉዳዮች አጥኚ የሆኑት አብዱራህማን ሰይድ አብሽር አንዱ የጡዘቱ ምክንያት የሱዳን አቋም መቀየር ነው ይላሉ። አባይን በተመለከተ የሱዳንና የኢትዮጵያ አቋም አንድ ነበር ማለት ይቻላል። አሁን ሱዳን ያሳየችው አቋም ለውጥ በፊት ከነበረው በጣም የተለየና ያልተጠበቀ ነው ሊባል የሚችል ነው ይላሉ። ለዚህም እንደ ምክንያት የሚጠቅሱትም በሱዳን ያለው የሽግግር መንግስት አቋም አንድ አለመሆን ነው። በኢትዮጵያና በሱዳን መካከል የተነሳው የድንበር ፍጥጫ ይህን ያህል የሚያጋጭ ነው ብዬ አላስብም የሚሉት ተንታኙ ኢትዮጵያ ውስጥ ወደ ጦርነት መግባቷን እየተመለከቱ የሱዳን ጦር ኃይሎች ክፍተቱን ለመጠቀም ያሰበ መሆኑን ይጠቅሳሉ። አቶ አብዱራህማን እንደሚሉት የሱዳን ጦር ኃይል የድንበር ጉዳዮችን የፈለገው ለውስጥ ጉዳዩ መጠቀሚያ ለማድረግና ተቀባይነት ለማግኘት ይሆናል እንጂ ድንበሩን የሚመለከተው የሁለቱ ሀገራት ኮሚቴ ጉዳዩን በሰላማዊ መንገድ ሊፈታው ይችል ነበር። ተንታኙ ሱዳን አቋሟን የቀየረችው አሁን ባለው የሀገር ሁኔታ ምክንያት ነው ይላሉ። ኔዘርላንድ የሚገኙት የምስራቅ አፍሪካ ጉዳዮች የፖለቲካ ተንታኝ አደም ካሴ በዚህም ጉዳይ ከአቶ አብዱራህማን ጋር ይስማማሉ። ሱዳን በተለይም በአልባሽር ጊዜ ከኢትዮጵያ ጋር የሚመስል አቋም ነበራት። ነገር ግን አልበሽር ከተወገዱ በኋላም የሀገር ውስጥ ሁኔታዋ ስንመለከት ወጥ የሆነ ገዢ የሌላት ሀገር ሆናለች። የጦር ኃይሉ የሚመራው ክፍል አለ። እዚያ ውስጥም ደግሞ Rapid Force የሚባለው አለ። ከዚያም ደግሞ በጠቅላይ ሚኒስትሩ ሐምዶክ የሚመራው የሲቪል አመራር አለ። ሁለቱ አመራሮች የሚያራምዱት አቋም አይደለም ይላሉ አደም። አንድ ተንታኝ ከሆኑት ከኢትዮጵያ ጋር ተመሳሳይነት ያለው አቋም ሲያራምዱ የነበሩት በጠቅላይ ሚኒስትር ሐምዶክ የሚመራው የሲቪሉ አመራር ነው። ነገር ግን ኢትዮጵያ በትግራይ ክልል ውስጥ ቀውስ ከተከሰተ በኋላ የሱዳን ጦር ኃይል አቅሙን እያጠናከረ መሆኑን የሚገልጹት አቶ አደም የሲቪል ክፍሉ ደግሞ ቀድሞም ከድርድሩ ማግኘት እንችላለን ከሚሉት የተሻለ ጥቅም አሁን ማግኘት እንችላለን የሚል እሳቤ ያደረባቸው ይመስላል ይላሉ። ሁለቱ ተንታኞች የኢትዮጵያንና የሱዳንን የድንበር ውዝግብ ለግድቡ ድርድር እንደ አዲስ መጥፎ ምክንያት ሊሆን ይችላል የሚል ግምት አላቸው። ከሱዳንና ግብጽ ግንኙነት አትራፊ ማን ነው? ሱዳን አቋሟን መቀየሯ ተከትሎ ወደ ግብጽ አድልታለች። ሁለቱ አገራትም ከቅርብ ጊዜያትም ወዲህ ከላይ እንደተጠቀሰው የተለያዩ ስምምነቶችን አድርገዋል። ታዲያ ከዚህም ስምምነት የበለጠ ተጠቃሚ ግብጽ ወይስ ሱዳን? ዶክተር አደም አሁን ሁኔታው የግድቡ ብቻ ሳይሆን የድንበርም ሆኗል ይላሉ። በዚህም ምክንያት ሱዳኖች አሁን ጉዳዩን ነጣጥለው የግድቡና የድንበሩ ብለው ማውራት አይፈልጉም ብለዋል። ሱዳንና ግብጽም የደረሱት ስምምነት ሰፊ ነው። የዲፕሎማሲያዊ ግንኙነትም አለው። ሌሎች ሌሎች ስምምነቶችም አሉ። እንግዲህም ኢትዮጵያ ግፊት ደርሶባት በአባይ ላይ ያላትን አቋም ብታቀዘቅዝም ግብጽም ትቀጥላለች፣ ሱዳንም ትጠቀማለች። ስለዚህም ጥቅሙ የሁለቱም ነው ይላሉ። ነገር ግን ይላሉ አደም፣ ነገር ግን ጉዳዮቹ አንዳንድ ሰዎች እንደሚፈሩት ወደ ለየለት ጦርነት የሚያመራ ከሆነ ሱዳን ከምታተርፈው በላይ ልትጎዳ ትችላለች። እንደሚታወቀው ኢኮኖሚያዊዋ የደከመ ነው። የቦታውም ግጭት አለ። ጦርነት ቢጀመር ኢትዮጵያ እንደምትጎዳው ሁሉ ሱዳንም በጣም ትጎዳለች። ነገር ግን ጦርነቱ ከተጀመረ ዋና ተጠቃሚ የምትሆነው ግብጽ ናት። ጦርነቱ እስካልተጀመረ ድረስ ግን ሱዳን ከግብጽ ጋር እያገናኘች ስለሆነ ተጠቃሚ የሚሆኑት ሁለቱም ግብጽና ሱዳን ናቸው። አቶ አብዱራህማን በበኩላቸው ኢትዮጵያና ሱዳን አለመረጋጋታቸው ለግብጽ ጠቃሚ ይሆናል ቢባልም እሳቸው ግን በዚህ ሀሳብ አይስማሙም። እርግጥ ነው ሱዳን ለበርካታ ዓመታት በእርስ በርስ ጦርነት ውስጥ መቆየቷ ለግብጾች ተስማምቷቸዋል ነበር። ምክንያቱም ከሚገባቸው በላይ የውሃ ድርሻ ሲያገኙ ነበር። የሱዳንን ድርሻ ጭምር ነበር እነሱ ግብጾች ሲወስዱ የነበረው። ነገር ግን ይህን ጉዳይ strategic አልነበረም። ምክንያቱም የአሁኑ ጥቅምን እንጂ የወደፊቱን ያሰበ አልነበረም ይላሉ። እኔ በግብጽ ሚዲያዎች ላይ ቀርቤ በአረብኛ ቃለ መጠይቅ በምሰጥበት ጊዜ እናንተ እድል ነበራችሁ፣ ምክንያቱም እናንተ የምትፈልጉት ውሃውን፣ ሌሎችን ሀገራት የሚፈልጉትን ደግሞ የኤሌክትሪክ ኃይል ነው። ስለዚህም ይህን ፍላጎታችሁን በሌሎች አማራጮች የነፋስም ሆነ የፀሐይ ማሟላት ብትችሉ ኖሮ ይህ አይመጣባችሁም ነበር ይላሉ። አሁን የአባይ ግድብ እውን በመሆኑ ግብጾች ያላቸው አማራጭ ከናይል ተፋሰስ ሀገራት ጋር የሚስማሙ ስምምነት ገብቶ የሁለቱን ጥቅም የሚያከብሩ አማራጭ መፈለግ እንጂ የሌሎች ሀገራትን አለመረጋጋት ላይ የተመሰረተ ጥቃት አያዋጣም ይላሉ አቶ አብዱራህማን።